ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ስለዛ ይህ ክብር የመጣው እመቤታችን የማን እናት ስለሆነች ነው? የጌታ እናት። የማን ጌታ? የኤልሳቤጥ። ይህ የኤልሳቤጥ ጌታ የቅዱስ ሚካኤል ጌታ አይደለም ወይ ነው? ከዚህ በፊት እንዳልኳችሁ ይህ ጌታ የቅዱስ ገብርኤል ጌታው አይደለም ወይ? Of course ጌታው ነው። ስለዛ ቅድስት ኤልሳቤጥ የጌታዋ እናት ከመሆኑ አንጻር እንዲህ ካከበረቻት ቅዱስ ሚካኤልም የጌታው እናት ከመሆኑ አንጻር ያከብራታል። ማያከብርበት ምንም ምክንያት አይኖርም። እና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ምንድን ነው? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። Okay እያለች እንዲህ በታላቅ ድምፅ ጮኻ የምትናገረው የጌታዋ እናት ስለሆነች ነው። Guess what? ቅዱስ ሚካኤልም ደግሞ ልክ ቅዱስ ሚካኤል ሲመጣ በእርሱ ፊት የምትኖረው ያቺ እመቤታችን የጌታው እናት ናት። ለእመቤታችን ልጅ ለጌታችን ለኢየሱስ ክርስቶስ ቅዱስ ሚካኤል ተንበርክኮ ይሰግዳል። Guys፣ ቅዱስ ገብርኤል ለጌታ ኢየሱስ የሚሰግድ ነው። አምላኬ ፈጣሪዬ ብሎ የሚያመልከው ነው ኢየሱስ፣ እርሱን ነው የወለደችው። ዛሬ አሁን ቅዱስ ሚካኤል ወይም ቅዱስ ገብርኤል እመቤታችን በምን አይን ሊያያት እንደሚችሉ አስቡት። እንዴ የምናመልከውን አጠባችሁ ነው የሚሉት እኮ በጌታ በኢየሱስ። እና ይሄ ለአሕዛብና የሆነ ጥበብን ለሚፈልጉ ለአሕዛብ ወይም ጥበብን ለሚሹና እንደዚሁም ለአይሁዳውያንም ይሄ ሞኝነት ሊሆን ይችላል። እንዲህ ያሉ ነገሮች በጣም ሞኝነት ሊሆን ይችላል። ለአንዳንድ ለፍጥረታዊ ሰዎች፣ ለስጋዊ ሰዎች ሞኝነት ሊሆን ይችላል። ለእኛ ለክርስቲያኖች ግን ይሄ በጣም የሚያስደንቀንና በጣም የምንገረምበት ነገር ነውና anyways እና ጌታን ስለ ሁሉም ነገር ግን እናመሰግነዋለን። ይህ ሁሉ የሆነው ዓለምን ስለማዳን ነው እና ዓለምን ስለማዳን እግዚአብሔር እዚህ ድረስ መጥቷል እና በጣም ስለሱ እግዚአብሔር ነው የምናመሰግነው። እሺ፣ ዛሬ አንድ ቪዲዮ ለቅቄላችሁ ነበር። እናንተ ሰዎች ምን ለቅቄላችሁ ነበረ? ቅዱስ እሺ፣ እሱን መጀመሪያ ትንሽ ነገር ልበላችሁና ከዛ በኋላ እንሄድበታለን የተወሰነ ሌላ ርዕስ ላይ። ለአጭር ሰዓት ለመቆየት ነው አስቤ የገባሁት actually። ስለዛ ቶሎ ለመጨረስ እሞክራለሁ። ቅዱስ ቁርባን መቀበል ፈልገን ላለመቀበል ስል ቆይ አንዴ፣ ቆይ አንዴ ልዝጋው፣ comment ኡ ልዝጋላችሁ፣ ረስቼዋለሁ። እናንተ ሰዎች ገና መግቢያ ላይ ስለነበርን ነው ትላለህ። እሺ፣ ቅዱስ ቁርባን መቀበል ፈልገን ግን ደግሞ እሺ እንደው እንዳልቀበል የሚያደርጉኝ አንዳንድ ነገሮች አሉ ብለን የምንዘረዝራቸው ነገሮች ሊኖሩ ይችላሉ አይደል? ወደ ቅዱስ ቁርባን እንዳንቀርብ እንግዲህ እንደ ምክንያት ሆኖ የሚቀመጡ ማለት ነው። ልክ እንዴት ለምሳሌ እንዲህ ከቆረብኩ በኋላ ኃጢአት ብሰራስ? እዛ ቪዲዮ ላይ እንዳልኳችሁ ማለት ይሄ የብዙዎች ጥያቄ ሊሆን ይችላል። አንዳንድ እናቶች ምናምን ደግሞ በጣም በጣም ነው ልጆቻቸውን የሚያስፈራሩት። ምናልባት አጋጥሟችሁ ሊሆን ይችላል። ትልልቅ ሰዎች፣ እናቶች፣ አባቶች እንዴ ልጄ ልትመነኩስብኝ ነው፣ ሊመነኩስብኝ ነው ብሎ ነው የሚያስቡት። By the way ከቅዱስ ሚስጥር የምትካፈሉ ወደ ቅዱስ ሚስጥር by the way በክርስቶስ ነው የምትኖሩት። እናንተ በክርስቶስ ከኖራችሁ ከክርስቶስ የተነሳ ፍሬን ማፍራት ትችላላችሁ። ከግንዱ የተነሳ እናንተ ቅርንጫፍ ናችሁ እና ከግንዱ እውነተኛ የወይን ግንድ እኔ ነኝ አለ ጌታ ኢየሱስ። ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል፣ ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል ነው የሚለው። አይታችሁታል አባባሉን ራሱ። ማለት በክርስቶስ ሆነን ፍሬን ካላፈራን እንቆረጣለን። Okay፣ በክርስቶስ ሆነን ፍሬን ግን ባናፈራ ምን እንላለን? እንቆረጣለን። Yes፣ እንቆረጥ። ስለዛ ፍሬን ማፍራት የግድ አለብን። ግን ደግሞ እሺ በክርስቶስ ሆነን ፍሬን ማፍራት ስንጀምርስ እግዚአብሔር ምንድን ነው የሚያደርገው? ገና ትንሽ ስናፈራ እኮ ነው። ብዙ እንኳን ፍሬ አይጠብቅም እኮ ከኛ፣ በጣም ትንሽ ነገር ነው። ከአሁን ከአንቺ፣ ከአንተ፣ ከእኔ እግዚአብሔር የሚጠብቀው በጣም ትንሽ ፍሬ። ልክ ስናፈራ እግዚአብሔር አይ ትንሽ ነው ያፈራው ተቆረጠ ራሱ አይልም። ትንሽ ማፍራትን ያይና በትንሽ መታመንን አይቶ በብዙ ይሾማል። አብዝተህ እንድታፈራ ያጠራሃል። ለዛ ነው ጌታ ኢየሱስ ምን ያለው? በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል። ምንም ፍሬ የሌለውን ከሌለው ማለት ነው። ፍሬ የሚያፈራውን ግን ትንሽ የምትሆን የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል። አይተዋል። እግዚአብሔር ምንድን ነው? አንተ በክርስቶስ ሆነህ ፍሬን ትንሽ ማፍራት ስትጀምር አብዝተህ እንድታፈራ እንድታፈራ የሚያጠራ አባት ነው ያለን። ስለዛ ትንሽ ነው ከኛ የሚፈለገው። Okay፣ ትንሽ approach እናድርግ። Actually እሱን አስቀድሞ እርሱ ነው የመጣው ወደኛ፣ እግዚአብሔር ነው፣ ጌታችን ኢየሱስ ነው። አሁን ትንሽ ነገር እኛ ቀረብ እንበለው፣ እሱ ደግሞ ፍቅሩን እየገለጸ ፍቅሩን በልባችን ውስጥ እየጨመረ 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 ቀስ በቀስ ሳናስበው ከክርስቶስ ጋር ያለን intimacy በጣም ቁርኝነቱ እየጠነከረ ይሄድና አላስፈላጊ ነገሮች በራሳቸው ጊዜ ከስራችን እየተወገዱ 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 ይሄዳሉ። እሺ፣ ክርስቲያን ወንድሞቼ፣ so ይህንን እንዲህ ያለ ታላቅ ነገርን ለማግኘት ወደ ቅዱስ ቁርባን ልንቀርብ ይገባል። በአንድ ጊዜ perfect አንሆንም። Perfection ላይ በሄዱ ቁጭ የሚያደርግ አይደለም። በአንዴ ቅዱስ ቁርባን ቀስ በቀስ ነው። እሱን እንዳንረሳ። ቅዱስ ቁርባኑን እንቀበላለን። ቀስ በቀስ እየተቀበልን እየተቀበልን እያደግን እየተቀበልን እያደግን፣ ልክ ቪዲዮ ላይ እንዳልኳችሁ ነው። በስጋ ስትወለዱ ከእናት ከአባታችሁ አንዴ ነው የተወለዳችሁ። ሁሌ የተወለዳችሁ አትኖሩም። አንዴ የተወለዳችሁ፣ ግን ከተወለዳችሁ በኋላ ቀጣዩ step ማደግ ነው። በምን? በስጋ። በስጋ ስለተወለዳችሁ በስጋ ነው የምታድጉት፣ ስጋዊ ምግብ እየበላችሁ። በመንፈስ ደግሞ መወለድ አለ፣ ከውሃና ከመንፈስ ማለት ነው። በጥምቀት ውስጥ፣ በጥምቀት ውስጥ ከእግዚአብሔር ተወልዳችሁ በመንፈስ ተወልዳችኋል። በስጋ ሳይሆን አሁን መንፈሳዊ ልደት ነው። የምታድጉትም በመንፈስ ነው ማለት ነው። የምትመገቡትም መንፈሳዊ ምግብ ነው። እሱ የጌታ ስጋና ደም ነው። በዚህ በዓለም ላይ ስንኖር በጣም ብዙ ፈታኝ ነገሮች አሉብን አይደል? ከዚህ በፊት እንዳልኳችሁ አንደኛ ስጋህ ራሱ፣ ስጋሽ ራሱ ፈታኝ ነው። አለቀ። የስጋ ፈቃድ የሚባል ነገር አለ አይደል? ስጋችን በጣም ብዙ ፈተናዎችን ሊያመጣ ይችላል። ራሱ ስጋ ፈተና ሊሆን ይችላል። ማለት በራሱ ሳይሆን ግን የስጋ ፈቃድ የሚባሉ ነገሮች አሉ። ለምሳሌ ስጋችን ለምሳሌ ከዚህ በፊትም እንዳልኳችሁ መጽሐፍ ቅዱስ ደጋግሞ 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 የሚቃወመው የዝሙት ኃጢአትን ነው። በጣም አደገኛ ነው እሱ። በጣም አደገኛ፣ በጣም ብዙ ሰዎችን የሚጥል ነው እና መጽሐፍ ቅዱስ ብዙ ጊዜ ይህንን ይቃወማል እና ከዝሙት ሽሹ፣ ከዝሙት ሽሹ፣ ከዝሙት ራቁ ይላል። Okay፣ ይሄ አሁን ጳውሎስ እንደዚህ በቃል ቀጥታ ያስተማረን፣ practically ደግሞ ቅዱስ ዮሴፍ እንዴት እንዳስተማረን ከዚህ በፊት አይተን ነበር። ቅዱስ ዮሴፍ የእስራኤል ልጅ ወይም የያዕቆብ ልጅ ማለት ነው። በዛ በባለስልጣን ቤት ውስጥ ሆኖ የባለስልጣኑ ሚስት ዮሴፍ ተመቻት። ስለዚህ ምንድነው ዮሴፍን የያዘችው እና አብረን እንሁን አለችው፣ አስቸገረችው። ከዛ ሲታይ ዞር ዞር ይላል ቅዱስ ዮሴፍ፣ ማንም የለም ቤት ውስጥ፣ ብቻቸውን ናቸው። Imagine፣ ቅዱስ ዮሴፍ ብቻውን ከዛ ከጌታ ወይም ከባለስልጣኑ ሚስት ጋር እና ሚስትየዋ ደግሞ በጣም እየጨቀጨቀችው ነው፣ አብረን እንሁን ብላ፣ ማንም አያቸውም። መስኮቱ ዝግ ነው፣ በሩ ዝግ ነው። ግን ቅዱስ ዮሴፍ ምን ነበር ያደረገው ነው? እንዳትረሱ፣ ቅዱስ ጳውሎስ ከዝሙት ሽሹ ነበር ያለው አይደል? ቅዱስ ዮሴፍ ደግሞ practically ይህንኑ አደረገው። ልብሱን ጥሎላት ሮጠ። ማለት ማንም አያየንም እኮ ብላ ነበር እሷም። መስኮቱ ዝግ ነው፣ በሩም ዝግ ነው፣ በእኔና በአንተ መሀል ይቀራል። ግን ደግሞ ጊዜያዊ የሆነ ስሜታችንን የተወሰነ እንሂድበት እንበልበት አይነት ነገር ብላ ነበር። ግን ቅዱስ ዮሴፍ እዛ ጋር የተናገረው በጣም የሚያስደንቀኝ ቃል አለ። ምንድን ነው የተናገረው? አዎ ሰው የለም፣ በሩ ዝግ ነው፣ መስኮት ዝግ ነው ምናምን፣ ግን እግዚአብሔር አለ። ስለዛ ምን አለ? በአምላክ ፊት እንዴት ኃጢአትን አደርጋለሁ? በአምላክ ፊት እንዴት ኃጢአትን አደርጋለሁ? ሰው ኃጢአትን ሲያደርግ የሚያደርገው በእግዚአብሔር ፊት ነው guys፣ በእግዚአብሔር ፊት ነው። እና በእግዚአብሔር ፊት ኃጢአትን ማድረግ በጣም ነው የሚያሸማቅቀው፣ በጣም የሚያስፈራው። እርግጥ ነው አሁን ይህንን ስናገር ምንም በቃ ሙሉ በሙሉ perfect ስላልሆንን እንደነዚህ ነገሮች ውስጥ ልንገባ እንችላለን። ሰው በአንድም በሌላም ኃጢአት ሊሰራ ይችላል። እንግዲህ የማይወድቅ የለም። Okay፣ የማይወድቅ የለም። ኃጢአትን ልናደርግ እንችላለን፣ ግን መመለስ የሚባል ነገር አለ እና ይህንን እያሰብን ከኃጢአት እየራቅን ደግሞ ልንኖር ይገባል። እና ለማንኛውም እንደዚህ አይነት የዝሙት ነገሮች ምናምን በተለይ አሁን ሚዲያ ስለሆነ ሚዲያው ላይ ብዙ ጊዜ ወጣቶች ነው የሚኖሩት። ሰው ወጣቶች ከሆኑ ደግሞ ብዙ ጊዜ ወጣቶችን የሚያስቸግረው ኃጢአት ይሄ ነው እና ሁሌም ቢሆን ከዝሙት መሸሽ፣ መራቅ። ስለዚህ አሁን ይሄ ስጋ በራሱ ዝሙት ምናምን እንደነዚህ ነገሮች ልትሳቡት ዓለም እቺ ብልጭልጩ ዓለም ራሷ ፈታኝ ናት። የሆነ ዓለማዊ እንድትሆን ታደርግና ክርስቶስን ታስረሳለች። ይህ ብልጭልጩ ዓለም ማለት ነው። ሶስተኛው ደግሞ ሰይጣን ነው። ሰይጣንን አስቡት። ሰይጣን በጣም experienced ነው guys፣ በጣም experienced ነው። ከነ አዳም ጀምሮ አሁን እናንተ እስካላችሁባት ቀን ድረስ በጣም በርካታ ቅዱሳን ሰዎችን ሲፈትን ኖሯል። ቅዱሳን ያልሆኑትንም ጭምር ልክ እንደዚሁ ፈትኖ የጣላቸው በጣም ብዙዎች ናቸው። ፈትኖ የጣላቸው ወድቀው የቀሩ ብዙዎች አሉ። ወድቀው ደግሞ የተነሱ አሉ። ድል የሚነሱት ደግሞ አሉ። እንደዚሁ ቀጥታ ከበጉ ደም የተነሳ በክርስቶስ ኢየሱስ ኃይል ድል የሚነሱ ደግሞ አሉ እና በጣም ብዙ experience አለው ከተለያዩ ሰዎች ጋር። ስለዚህ አሁን የዛ ሁሉ ዓመት እንግዲህ ወደ 7000 ዓመት ብለን ብንይዘው 7000 ዓመት አካባቢ ይባላል እስካሁን ድረስ ከአዳም ጀምሮ የ7000 ዓመት experience ያለው ሰውዬ አንተ ጋር 20 ምናምን ዓመት የሆነ ሰውዬ ጋር ወይም 30 ምናምን ዓመት የሆነ ሰውዬ ጋር ይመጣላል። አስቧል። የ7000 ዓመት experience ኡን ይዞ ያውም ደግሞ መላእክት ናቸው by the way እነዚህ ሰይጣናት። ሰይጣን ራሱ መልአክ ነው።
የወደቀ መልአክ ነው እና በጣም ረቂቅ ነው። በጣም ብዙ ነገር ነው የሚያውቀው። በጣም ብዙ ነገር ነው የሚያውቀው። አንተ 7000 ዓመት ሙሉ experience ቢኖርህ እንደሚኖርህ አይደለም እሱ ያለው። ረቂቅ ስለሆነ በጣም ብዙ ነገሮችን ያያል። ተደብቀህ የምታደርገውንም ሊያይ ይችላል ሰይጣን ማለት ነው። እና እሱ ደግሞ ይፈትናል። አስበው አሁን ከነዚህ ከሶስቱ ፈተናዎች እንዴት አድርገን የምታመልጠው? እንዴት አድርገህ ታሸንፋለህ? ስጋህን እንዴት አድርገህ ማሸነፍ ትችላለህ? ፍጥረታዊ ሰው በተአምር ስጋውን ማሸነፍ አይችልም። ዓለምን ማሸነፍ አይችልም። ሰይጣንን ማሸነፍ አይችልም። አይቻልም። ሶስቱንም የማሸነፍ ጥበብ ግን በእኛ በክርስቲያኖች ዘንድ አለ። ሶስቱንም የማሸነፍ ጥበብ የእግዚአብሔር ጥበብ ነው እርሱ። ይህ የእግዚአብሔር ጥበብ እና የእግዚአብሔር ኃይል ተብሎ የተጠራው የኔና የእናንተ ጌታ ኢየሱስ ነው። ክርስቶስ ድል ነሺ ነው። ድል የነሳው ሶስቱንም ክርስቶስ ኢየሱስ ነው። በስጋ ተገለጠና በእኔና በእናንተ አይነት ስጋ ማለት ነው ተገለጠና ከእመቤታችን ከቅድስት ድንግል በዛ ስጋ ሕግን ሁሉ ፈጸመ። ሕግን ሁሉ ፈጸመ። ክርስቶስ ኃጢአት ያልተገኘበትም ነውር የሌለበት ነው። ከኃጢአት በቀር በነገር ሁሉ እኛን መሰለ ብሎ ተነግሮናል። Okay፣ በሁሉ ነገር እንደኛ የተፈተነ ሆነ ከኃጢአት በስተቀር አለ። So ጌታ ኢየሱስ ላይ ምንም አይነት እንከን ምንም አይነት ኃጢአት አልተገኘም። So በስጋ ተገልጦ ምንም አይነት የስጋ ኃጢአት አልተገኘበትም። ዓለምን አይዟችሁ እኔ ዓለምን አሸንፌዋለሁ አለ ጌታ ኢየሱስ። So ዓለምን አሸንፏል። ሰይጣንን በመስቀል ላይ እርቃኑን ጌታችን ኢየሱስ እርቃኑን በመስቀል ላይ ተሰቀለና ሰይጣንን ጉድ ሰራው፣ አናቱን ቀጠቀጠው። Okay፣ አናቱን ቀጠቀጠው። በመስቀል ላይ ክርስቶስ ኢየሱስ እየሞተ በሞቱ ሰይጣንን ገደለ። Okay፣ በሞቱ ሰይጣንን ገደለ። ልክ እዚህ በትንቢተ ዳንኤል ላይ የ Masoretic text ኡ ላይ የለም፣ ሰባ ሊቃናቱ ላይ አለ እና ዳንኤል አንድ የሆነ ዘንዶውን የገደለበት መንገድ አለ። ማለት ዘንዶውን ያለምንም መሳሪያ ልግደለው ብሎ ተነሳ። ከዛ በኋላ የሆነ እንደ አለት የሚመስል የሆነ ይሄ አስፋልት ምናምን ሲሰራ እንትን የሚል ነገር አለ። የሆነ እንደ ጥቁር ነገር፣ እሱ የሆነ አለት ነገር ማለት ነው። እንደ አለት ነገር ሆኖ እሱን የሆነ ስጋ ቅብ ነገር ያደርገውና ማለት ነው። ዘንዶ ይመለክ ስለነበር በሰዓቱ ዳንኤል በምን መልኩ እንደገደለው ላሳያችሁ። ከን ቁጭ አደረገ ምንም መሳሪያ ሳይጠቀም እና ዘንዶ መጥቶ ያንን ሊበለው ወሰደ ማለት ነው። ልክ ዘንዶ ያንን ሲውጠው የመሰለው እንደ ስጋ ነገር ነው። Okay፣ የሆነ ሞራ አይነት ነገር ምናምን ስላደረገበት ስጋ መስሎት ዋጠው። ልክ ሲውጠው ውስጡ ገብቶ የአለት ነገር ስለሆነ ሰነጠቀው፣ ገደለው እንትኑን ዘንዶን ማለት። ኢየሱስ ሳይዝ በምንም አይነት ጉዳይ ላይ ድል መንሳት አይችልም። ድል መንሳት አይችልም። በኃጢአት ላይ ብያችኋለሁ። በዓለም ላይ፣ በሰይጣን ላይ፣ በእነዚህ ሁሉ ላይ ድል መንሳት የምንችለው እና ይቅርታ፣ ከበጉ ደም የተነሳ ድል ነሱት ይላል። ከማን የተነሳ? ከበጉ ደም የተነሳ ድል ነሱት ይላል። ድል መንሳት የሚፈልግ ያስፈልጓል። We need Christ ማለት ነው። Christ ያስፈልግ ክርስቶስ ኢየሱስ ያስፈልገናል። ጌታችን ኢየሱስ ያስፈልገናል። ታዲያ አሁን የሚያስፈልገን ከሆነ እንዴት እናገኘው ነው? ያንን ጸጋ በቅዱስ ቁርባን በኩል ተቀበሉ አለ። አሁን ማለት በጣም simple ነገር ነው። ክርስቶስ ያስቀመጠው በጣም ቀላል ነገር፣ ስጋዬን ብሉ ደሜን ጠጡ፣ እኔ በእናንተ እኖራለሁ እናንተም በእኔ አለ። እኔ በስመ አብ እንደዚህ ብሎ ሰጥቶን መካከል ይገኛሉ ብሏል። ትክክል። ስትጸልዩ ሁሌም የክርስቶስ presence አለ። ቅዳሴው ላይ ደግሞ በምን መልኩ እንደሚገኝ ላሳያችሁ ነው ጌታችን ኢየሱስን። ከዛን ቅዳሴን እንደ ቀልድ እንዳታዩ ማለት ነው። በደንብ አተኩራችሁ እንድታዩ፣ ሁሌም ቅዳሴ እንድትሄዱ፣ ከዛም አልፎ ደግሞ ከቅዱስ ሚስጥር መካፈል እንድትጀምሩ። ቅዳሴ ላይ ቅዳሴ ማዕከል የሚያደርገው ቅዱስ ሚስጥር ነው፣ ቅዱስ ቁርባን ነው። ቅዱስ ቁርባን ለማዘጋጀት ነው የምንጸልየውም። Okay፣ ቅዱስ ቁርባን ለማዘጋጀት ነው የምንጸልየው እና እንጸልያለን። ቅዳሴ ጸሎት ነው እንዳልኳችሁ፣ የማህበር ጸሎት ነው። እና ያ ህብስትና ወይን የሚቀርበው ህብስትና ወይን ነው ለጌታ ስጋና ደም ለቅዱስ ቁርባን ማለት ነው። የሚቀርበው ለስጋው ህብስት ነው፣ ለደሙ ወይን ነው የሚዘጋጀው። እና እሱ እዛ ላይ ይጸለያል። እየተጸለየ መንፈስ ቅዱስ በዛ በጸሎት ውስጥ መንፈስ ቅዱስ ስራውን ይሰራል። ምን አይነት ስራን ይሰራል? ያንን ህብስት የጌታ ስጋ ያደርገዋል። ያንን ወይን ደግሞ የክርስቶስ ደም ያደርገዋል። አይናችሁ ላይ አይቀየርም። አይን ላይ ይቀየር አይባልም። አይን ላይ አይቀየርም። ግን በመንፈስ ቅዱስ አሰራር የምርም ይሆናል። ልክ ጌታችን ኢየሱስ በዛ ምሽት ላይ ህብስትን አንስቶ አመሰገነ፣ ባረከና ቆርሶ ሰጣቸው። ይህ ስጋዬ ነው አላቸው። ወይንን አነሳና ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ አለ። ከሐዋርያቱ እንዴ እያየ ነው፣ አረ ጌታ ህብስት ነው አላሉትም። አሜን ብለው በሉ። ወይኑንም ደግሞ ወይም ጽዋንም ደግሞ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። Okay፣ ምንድነው? ስጋዬን የሚበላ ደሜን የሚጠጣ ከእኔ የተነሳ ሕያው ይሆናል እያለ ክርስቶስ በተደጋጋሚ ተናግሯል። እና ሰው ምን እያልኳችሁ ነው? ሰው ቅዱስ ቁርባን ላይ ጌታችን ህብስቱን የምርም ስጋው ያደርገዋል፣ ወይኑን ደሙ ያደርገዋል። ቅዳሴ ላይ ልክ እንደዚህ አይነት ነገር ታላቅ ምስጢር ይፈጸማል። ስለዛ መንፈስ እናንተ በክርስቶስ ኢየሱስ የተጠመቃችሁ ሰዎች ናችሁ። ጌታችን ኢየሱስ ራሱ እዛ ጋር ይገኛል። ኢየሱስ ቃል ገብቷል። ምን ብሎ ቃል እንደገባ ታውቃላችሁ guys? በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ከቁጥር 18 ጀምሮ እነሆ ስልጣን ሁሉ በሰማይም በምድርም ተሰጠኝ ይልና እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ያዘዝኳችሁንም ሁሉ እንዲጠብቁ ደግሞ እያስተማራችኋቸው ይልና look፣ አጥምቁ፣ አስተምሩ፣ ደቀ መዛሙርት አድርጉ የሚል ነገሮችን ያስቀምጥና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። መች መች? ሁልጊዜ ከእናንተ ጋር ነኝ። ምን አድርጉ ካለ በኋላ ነው ይሄን የተናገረው። አጥምቁ plus ደግሞ አስተምሩ። ስለዚህ አሁን በማጥመቁ ውስጥ በማስተማር ውስጥ yes እኔ ከእናንተ ጋር ነኝ። ስለዚህ ሐዋርያት ሲያስተምሩ ብቻቸውን አይደሉም። ጌታ ኢየሱስ ከእነርሱ ጋር ነው ያለው። በእነርሱ ውስጥ ሆኖ ክርስቶስ ስራውን ይሰራል፣ ያስተምራል፣ አሁንም ሰዎችን ይስባል። ሲያጠምቁ ብቻቸውን አይደሉም። ክርስቶስ በእነርሱ ሆኖ ምዕመናኑን ያጠምቃል። ስለዚህ የእርሱ ያደርጋቸዋል፣ ከራሱ ጋር አንድ ያደርጋቸዋል። በዚህ በታላቅ ሚስጥር ውስጥ ማለት ነው። ስለዛ የጥምቀታችሁ ሰዓት ፊት ለፊት ላይ ውሃ ልታዩ ትችላላችሁ፣ ግን የማይታይ መንፈስ ቅዱስ በዛ ውስጥ እየሰራ አለ። Okay፣ ፊት ለፊት ላይ ካህኑን ታያላችሁ፣ ግን የማታዩት በአይን በስጋ አይን የማታዩት የካህናት አለቃ ማለትም ሊቀ ካህናት ኢየሱስ ግን እዛ ጋር አለ። Okay፣ በስጋ ገብታችሁ ወጥታችኋል። በስጋ ላታዩ ማን ይቅርታ፣ ወደ ውሃ ውስጥ ገብታችሁ ትወጣላችሁ። በስጋ ስታዩት የተወለዳችሁ ላይ መስላችሁ ይችላል። በመንፈስ ግን የምርም ዳግም ተወልዳችኋል። እና ቅዱስ ቁርባን ላይም ልክ እንደዚህ ያለ ነገር ነው ያለው። ቅዱስ ቁርባን ላይም ጌታችን ኢየሱስ ልክ ካህኑ ስጋውን ልክ ሲሰጣችሁ ይህ የክርስቶስ ስጋ ነው እያለ confess እያደረገ ነው by the way የሚሰጣችሁ። እሺ፣ ወደ ቅዱስ ቁርባን ልክ ሲቀርቡ ይህ የክርስቶስ ስጋ ነው ብሎ ነው የሚሰጣችሁ። ልክ ሲሰጣችሁ የዛ ሰዓት ክርስቶስ ኢየሱስ ነው ለእናንተ ወደ አፋችሁ ያን ቅዱስ የሆነውን ታላቅ ክቡር የሆነውን ስጋውን አፋችሁ ላይ የሚያደርገው ራሱ ጌታችን ኢየሱስ ነው በካህኑ በኩል። Okay፣ በካህኑ በኩል ጌታችን ኢየሱስ በስመ አብ እና እያስቀደስን የማንቆርብባቸው ጊዜያት ላይ ክርስቶስ እጁን ዘርግቶ እምቢ እያልነው ነው ማለት ነው። ከዚህ ቀደም እንዳልኳችሁ እጁን ዘርግቶ አንተ ወዳጅህ እንኳን ጠቅለል አድርጎ normal ስጋዊ ምግብ ሲያመጣልህ እኮ ትጎርሳለህ አይደል? አዎ። ጉርሻ ማትወድ ቢሆን ራሱ አንዳንድ ጊዜ በጣም shame የሚያስይዝ ሰው ከመጣ ከሰው ፊት ከሆነ ግድ ሆኖብህ እንደኔ ማለት ነው ልትቀበል ትችላለህ። የነው ጉርሻ አንወድም። እና ክርስቶስ ግን ስጋውን ነው፣ ስጋውን ቆርሶ ደሙን አፍሶ እንካ ሲልህ በስመ አብ እምቢ ልንል አይገባም guys። ማለት የሆነ እንድናስብበት ነው። ይህንን እንደዚህ በዚህ መልኩም ነግራችሁ ኧረ በስመ አብ ጌታ በዚህ ደረጃ ከቀረበን፣ ጌታ በዚህ ደረጃ ከቀረበኝማ ኧረ በቃ ወደ እርሱ ልጠጋ ብለን ደግሞ እንድንነሳ፣ በዚህ ሁኔታ ውስጥ ደግሞ እንደው በጌታ ምንም ሀሳብ እንዳይገባችሁ፣ እንደው ሱሪ ስለለበሽ አትቆርቢም ምናምን፣ እንደዚህ ጠፍረሽን ሜካፕሽን ምናምን እንደዚህ ስለሆነ እንደዛ የሚባል ነገር የለም። Okay፣ በስራም በምንም በምንም ምክንያት ይህንን ልታደርጉት ትችላላችሁ። Normal ነው፣ አድርጉት። ቀስ እያለ አታጋኑት፣ ቀለል አድርጉት። ከዛ ውጪ ግን okay፣ እሺ እንቀጥል። እሺ text ገባልኝ፣ አሮ ነው ምን እንደሆነ እስቲ። So ከዛ ውጪ ግን መቀነስ ያለባችሁን ቀስ ብሎ በራሱ ጊዜ እየተቀነሰ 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 ይሄዳል። Okay፣ ሱሪ መልበሳችሁ ጥፋት አይነት ከሆነ በራሱ ጊዜ ቀሚስ መልበስ ትጀምራላችሁ። በራሱ ጊዜ ቀስ ብሎ ይመጣል። እናንተ መጀመሪያ ልባችሁ ላይ ብቻ ስሩ። እሺ፣ በልባችሁ ሰውን ላለመጥላት ብቻ ሞክሩ። ሰውን መጥላት እሱ ነው በጣም አደገኛው ነገር guys። እሺ፣ ሰውን genuinely በጣም ልንወደው ይገባል። እግዚአብሔር ሰውን ሁሉ ወዷል ልጁ ኢየሱስን እስኪልክ ድረስ። ስለዚህ አሁን እግዚአብሔር የወደደውን እንውደድ። እግዚአብሔር ሰውን ወዶ ክርስቶስ የሞተላቸው ሰዎች ናቸው። አሁን እዚህ ሚዲያ ላይ የምናያቸውም የትኛውም አይነት ሰውም ቢሆን፣ okay፣ ለምሳሌ ከሃይማኖት አንጻር ከሄድን ለምሳሌ ሙስሊም ወንድም እህቶቻችን፣ ፕሮቴስታንት ወንድም እህቶቻችን እነሱ ራሳቸው ክርስቶስ የሞተላቸው ሰዎች ናቸው አይደለም ናቸው። በነገራችን ላይ ጌታ ኢየሱስ የሞተለትን ሰው ልናንቋሸው አንችልም። የተለያዩ ስርዓቶቻቸውን ልንነቅፍ እንችላለን። አስተምህሮቻቸውን ልንነቅፍ እንችላለን። Personally ግን እነሱን ግን ልንወዳቸው ይገባል። ምክንያቱም ክርስቶስ ምን ያህል ነው የወደዳቸው ከተባለ እስኪሞትላቸው፣ በቃ ሞቶላቸዋል እኮ ለእነሱም። Okay፣ እነርሱ ወደ እርሱ ላይመጡ ይችሉ ይሆናል እንጂ፣ ወደ እርሱ እንደው ላይቀርቡ ይችሉ ይሆናል እንጂ ጌታ ኢየሱስ ግን ሞቶላቸዋል። ስለዛ ክርስቶስ የሞተለት ሰው ክቡር ነው። እሺ፣ ክርስቶስ የሞተለት ሰው ክቡር ነው እና ለሰው ፍቅር ብቻ ይኑረን። ለሰው ፍቅር ካለን ፍቅር የሕግ ፍጻሜ ነው የሚለው ራሱ መጽሐፍ ቅዱስ። የምርም በልቡ የሚያፈቅር ሰው ኃጢአትን አያደርግም። ለምሳሌ እየወደድከው ወዳጅ ላይ ከወዳጅ ትሰርቃለህ፣ የምትወደው ወዳጅን ትገድለዋለህ፣ የምትወደው ወዳጅ ላይ አላስፈላጊ ልታደርግ አትችልም። ስለዚህ ኃጢአትን ሁሉ ፍቅር የኃጢአትን ብዛት ይሸፍናል ይላል ያዕቆብም። ፍቅር የኃጢአትን ብዛት ይሸፍናል ማለት ፍቅር ካለ የሆነ ኃጢአትን የፈለክ እየሰራ ብትኖርም እሱ ይሸፍንላል ማለት አይደለም። ፍቅር ካለ ገና ከጅምሩ የኃጢአት ብዛት እየቀረ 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 ይሄዳል። ይሸፍናል ማለት እንደዛ ነው። እና ሰው ፍቅር ካለ ልባችሁ ላይ ብቻ ቀስ በቀስ መስራት። አንዳንድ ሰው ዘፈን መስማት አለመስማት ነው የሚያስጨንቀው። አረ በቅዱስ ሚካኤል እሱ አይደለም። አዎ ዘፈን አንሰማም። የማንሰማበት ምክንያት ከዚህ ቀደም ነግሬያችኋለሁ። ግን ትልቁ ነገር ግን እንደነዚህ አደገኛ ኃጢአቶች ብቻ የዝሙት፣ ሌሎች መሰል መሰል ነገሮች፣ ያው ዝሙትም እንደጋግምላችሁ ጳውሎስም በጣም ይደጋግመዋል። እዚህ ሚዲያ ላይ የሚውል ሰው ወጣት ስለሆነ ብዙ ጊዜ ልንፈተን የምንችለው በዚህ ሊሆን ስለሚችል ለዛ ነው ይህን የምደጋግምላችሁ። ለማንኛውም ግን ወደ ቅዱስ ቁርባን እንዳትቆርቡ የሚከለክላችሁ ምንም አይኖርም ማለት ነው። በቃ ንስሐ መግባት፣ በእምነት ሆናችሁ ቁረቡ፣ ከክርስቶስ ኢየሱስ እጅ ተቀበሉ ማለት ነው። በካህኑ እጅ ክርስቶስ ነው የሚያቆርባችሁ። ስለዛ ቁረቡ፣ እንቁረብ ነው፣ ሰው መቁረብ አለብን እና እንደዛ ነው። ከክርስቶስ የተነሳ ደግሞ ሕያው ሆናችሁ ፍሬን እያፈራን ደግሞ መኖር እንችላለን ነው። እንዳትረሱ፣ በጌታ ሁሌም ቢሆን ተስፋችን ሊሆን የሚገባው ጌታችን ኢየሱስ ነው። ሁሌም ነው የምላችሁ፣ ሁሉ ነገር ተስፋ አስቆራጭ ነው። እዚህ ምድር ላይ ሁሉም ነገር ተስፋ አስቆራጭ ነው። በጣም የምትጓጉለት ነገር ከመቅጽበት ከእጃችሁ ጥፍት ሊል ይችላል። እሱ ሳይጠፋ በፊት እናንተ ራሳችሁ ልትጠፉ ትችላላችሁ። የሆነ በጣም የጓጓችሁለት ነገር ቆይቶ የሆነ ብቻ በጣም ጓጉታችሁለታል እኮ አግኝታችሁት ከመቅጽበት እናንተ ልትጠፉ ትችላላችሁ፣ ምንም ሳታጣጥሙት። Guys፣ የዘላለም ሕይወት ግን አላችሁ። ለዘላለም ግን ትኖራላችሁ። ለዘላለም የምንኖረው ደግሞ ከጌታ ጋር ነው። ያውም እና አሁን እዚህ ምድር ላይ የምናፍቀው እኮ ዓይን ያየውን ጆሮ የሰማነውን ነገር ነው። እሱን ነው አይደል የምናፍቀው፣ የሆነ ሳላይ ብን ብሎ የሚጠፋ አይነት ነገር። ግን በእግዚአብሔር ዘንድ ግን ጌታችን ኢየሱስ ያዘጋጀልን ታላቅ የሆነ መኖሪያ አለ። እዛ የምንኖረው ወይም የሚጠብቀን ሕይወት ዓይን ያላየችው ጆሮም ያልሰማው ልብ በልብ እንኳን ያልታሰበ አይነት ነገር ነው እና እዛ ስንሄድ የምናገኘው ደስታ በጣም እጥፍ ድርብ ነው። ጭራሽ ልንገምተው የማንችለው አይነት ደስታ እዛ አለ እና ያንን ደስታ ማጣጣም አለብን። ሄደን ከእግዚአብሔር ጋር መኖር አለብን እና እሱን ለማድረግ ደግሞ በዚህ አሁን በእንግድነታችን ወራት መጽሐፍ ቅዱስ ሁሌም ቢሆን እዚህ ምድር ላይ የምንኖራትን ኑሮ የእንግድነት ኑሮ ነው የሚለው። እና እሱን በጣም እኔ በጣም watchful መሆን አለብን። በጣም በጥንቃቄ ነው መኖር ያለብን። ልንስት እንችላለን፣ በየጊዜው ልንወድቅ እንችላለን። Yes፣ ማንን እኛ after all እንወድቃለን። የቅዱሳን ሕይወት በጣም ልናይ የሚገባበት አንደኛው ምክንያት ይሄ ነው። ምንድነው? በጣም እየወደቁ እየተነሱ እየወደቁ እየተነሱ ነው የሚያልቁት። ጻድቅ ሰባት ጊዜ ይወድቃል፣ ወድቆ ግን አይቀርም። ሰባት ጊዜ ደግሞ ይነሳል። አይተህ so እንወድቃለን፣ yes፣ ግን ደግሞ ልንነሳ ይገባል። በዚህ ውስጥ እየጠነከርን እንሄዳለን። በመውደቅ በመነሳት በመውደቅ በመነሳት ውስጥ እየጠነከርን ቀስ በቀስ እናድጋለን። ስለዚህ ወደ ቅዱስ ቁርባን ስትመጪ ወይም ስትመጣ ከጓደኞችህ ጋር ምናምን ያለ ይሄ መዝናናቱ ፈታ ማለቷ አይቀርም። ፈታ ማለት ፈታ የምትለው በአደገኛ ነገር ከሆነ፣ በኃጢአት ከሆነ እሱን yes ታስቀራለህ፣ አይጠቅምህም። Okay፣ በኃጢአት ከሆነ ፈታ የምትለው እሱን ትተዋለህ። ከዛ ውጭ ግን መሳቅ፣ መጫወት፣ ከጓደኞች ጋር እየተገናኘ መዝናናት፣ ከከተማ ወጥተህ ፈታ ማለት የኖረ እንጂ anyways እሱን አሁን ክርስትና አይከለክልም፣ ችግር የለውም። እንደነዚህ አይነት ነገሮችን ያዙ። ቀስ ብላችሁ የማያስፈልግ የማያስፈልግ ነገር ሲኖር ቀስ በቀስ እየተዋችሁ በራሱ ጊዜ ራሱ እዛ mood ውስጥ እየገባን እንሄዳለን። ስለዛ የማያስፈልገውን ነገር እየተውን ስለምንሄድ እንደነዚህ አይነት ነገሮች አሳስበዋችሁ የሆነ ምንኩስና አይነት ህይወት ውስጥ የምትገቡ መስሏችሁ ከቅዱስ ቁርባን እንዳትርቁ ነው ይህንን የምናገረው። እኔ ቅዱስ ቁርባን ላይ ታውቃላችሁ በጣም በቃ በተለይ ኢትዮጵያ ውስጥ የሆነ revival ቢነሳ ደስታዬን አልችሉም። ወጣቶች ሁሉ የምንቆርብ ልንሆን ይገባል። እኔ ኢትዮጵያ ውስጥ ብቻ ነው by the way እንደዚህ የማይቆረበው። እኔ ወጣት ሆኖ የማይቆርብ ኢትዮጵያ ውስጥ ብቻ ነው እንጂ በውጭ ዓለም የውጭ አብያተ ክርስቲያናት በጣም የኮፕቲክ የሌሎችም የህንድም በሉት የማንም አብያተ ክርስቲያናት በውጭ ያሉት የትኞቹም በቃ ይቆርባሉ። በየሳምንቱ ሄደው ቆርበው ነው የሚመጡት፣ ቆርበው ነው የሚመጡት። እና እኛም ልንቆርብ ይገባል እናንተ ሰዎች። ስለዛ ዛሬ እንደዚህ ብዬ ከነገርኳችሁና ከተሰማማን የሚያዳምጥ ጆሮ እስካለን ድረስ እናንተ የተወደዳችሁ ሰዎች ማሰብ አለብን ማለት ነው። At least okay ለምን አልቆርብም እንደዛ ብለን ልናስብ ይገባል። At least በሀሳብ ደረጃ እንኳን አሁን ዛሬ ከያዝነው ያ ወደሆነ ነገር ይመራናል። ቢያንስ ቀስ በቀስ እዚሁ እየተገናኘን እንመካከር ምናምንና እናውራ ምናምን እንማማር ነገርና ቀስ በቀስ እየተማማረን ስንሄድ ከዛ ነው ቢያንስ የንስሐ አባት ብንይዝ አሁን ቶሎ ከዛ በኋላ ያልያዝን ማለት ነው ንስሐ መግባት፣ ከዛን ቀስ በቀስ ወደ ቅዱስ ቁርባን ደግሞ ቶሎ መቅረብ ቢቻል ቶሎ መቅረብ፣ እንደው ባይሆን ራሱ ግን ቀስ በቀስ ወደዛ ደግሞ ይህንን ማሰብ፣ okay ይሄ በቃ የመጨረሻው ጎሉ ቅዱስ ቁርባን መቀበል አይደለም ክርስትና አይ ነው የክርስትና የመጨረሻው ጎሉ ቅዱስ ቁርባን መቀበል ነው አይደለም። የመጨረሻው ጎላችን ክርስቶስን መምሰል ነው። ግን ክርስቶስን ለመምሰል ግን ቅዱስ ቁርባን መቀበል አለብን። በፍጹም ካልተቀበልን አንችልም። ከመለኮት ባህሪ ተካፋይ ሆናችሁ ይላል። የጌታችንን ስጋውን ስትቀበሉ እኔን የሚበላ አለ ጌታ ኢየሱስ ጭራሽ ዮሐንስ ወንጌል ምዕራፍ 6 ላይ የሚበላኝ ከእኔ የተነሳ ሕያው ይሆናል አለ። ስለዛ ክርስቶስ በሕይወታችን ውስጥ ሊኖር ይገባዋል። ያለ ጸጋ ይህን እንደዚህ አይነት ጸጋ ደግሞ የምናገኘው በሚስጥራት ውስጥ ነው። እና ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው እያሉ የመከራከር ጉዳይ ብቻ አይደለም ክርስትና። ከዛ ዘለል ብሎ ደግሞ የምርም ደግሞ ሰዎች ይህንን በእምነት ውስጥ ሆኖ ደግሞ ቅዱስ ቁርባን እየተቀበሉ ክርስቶስ በእነርሱ ሕይወት ውስጥ ደግሞ እንዲኖር መሰራት አለበት እና እንደዛ አድርጉ ዮ እና እንደዛ ነው እንደዛ ነው። እሺ የተወሰነ ነገር ልጨምርላችሁ አስቤ ነበረ። ስንት ሰዓት ነው? ቆይ እስኪ። እሺ 4 ሰዓት ሆኗል። 4 ሰዓት ሆኗል። ስለዛ ይሄኛውን ርዕስ አስቤ የነበረው ርዕስ ወይ ሌላ ጊዜ እመጣበታለሁ። ፕሮቴስታንት የማንሆንበት ምክንያት በሚል ርዕስ የተወሰነ ነገር እላችሁ አስቤ ነበረ። እሱን ሌላ ጊዜ እመጣበትና አንድ ቀን ርዕስ አድርገን እንገባለን። ፕሮቴስታንት የማንሆንበት ምክንያት ምንድን ነው? ብዙ ሰው አያውቅም። ፕሮቴስታንት የማንሆንበት ምክንያት ብሎ የሚያነሳቸው ሀሳቦች በጣም ቀላል ቀላል ነገሮች ናቸው እና ዋናውን የማንሆንበትን ምክንያቶች የተወሰኑ ነገሮችን ወደፊት እናያለን ወይ ቀጣይ ስገባ live። ዛሬ እዚህ ላይ ይብቃን መሰለኝ ይመስለኛል። ቆይ እስኪ ወይ ሌላ idea ካለ ለ30 ደቂቃ፣ አይ ነው 30 ደቂቃ ሊበዛ ይችላል። እስቲ ቆይ ኦ ቅድም ዳሪክን አይቻት ነበር። እስቲ ቆይ ካለች ሊያት። እንዲ ኦ ማን? እሺ okay እሺ የው ዳሪክ።
እንዴት ነህ?
አለሁልሽ ይመስገን አምላክ። እንዴት ነሽ?
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። በጣም ነው የምናመሰግነው እውነት። Thank you ስለጋበዝከኝም በጣም ነው የማመሰግነው።
ደግሞ እህቶችን እስቲ ምንድን ነው ምከሪልን እንጂ እየመጣሽ አልፎ አልፎ እህቶችንም ወንድሞችንም መክረን እንችለዋለን።
ኧረ በጣም እኛ ከእናንተ እየተማርን ነው። እና ዛሬ ትምህርት ነበረኝ live አላወቅኩም ደግሞ by the way ዛሬ እንደምትገባ ነበረ እና ይቅርታ በጣም።
በጣም ይቅርታ። No way.
Yeah, ቶሎ ጨርሼ መጣሁኝ ወደዚህ ማለት ነው። በጣም ደስ ይላል። እኔ በመንፈሳዊ ሕይወት ይሄ እንዲህ በቤተክርስቲያን ያደግኩ ምናምን ልጅ አይደለም ማለቴ፣ ያው ቤተክርስቲያን እሄዳለሁ ምናምን፣ ቅዳሴ ሊያልቅ ስል በተለይ እግዚኦታ ላይ ምን የሚሄድ ሰው ነበርኩ ማለት ነው ሲደርስ እዛ። እና እዚህ ሀገርም መጥቼ ደግሞ ከነትቼ ነበር፣ አልሄድም ምናምን ነገር ነበር። ይከብድ ነበረ ስመለስ የነበረው። አሁን ያልከው ትምህርት፣ የዛሬው ትምህርት በጣም ትልቅ core ነው ያለው። ማለት በራሴ ሲሆን like እያነበብክ መጽሐፍ ቅዱስ እየጸለይክ ንስሐ አባትንም እያማከርክ ምናምን ሲሆን ትንሽ ይከብዳል። ምክንያት ከውጭ ሰዎችን እያዩ በተለይ ብዙ ሰዎች ባለማወቅ እህቶቻችንን ወንድሞቻችንን ከቤተክርስቲያን ያርቃሉ ማለት ነው። እና ይሄ የተለያየ ህግጋትን ይሄ ዋና ዋና ብዬ ማስበው በተለይ ይሄ የገላትያን መልእክት በስነስርዓት ወደ ገላትያ የተጻፈውን የቅዱስ ጳውሎስን መልእክት ምዕራፉ 6 ነው፣ አንብቡት ትረዱታላችሁ። እና ቀስ በቀስ ሁሉም ነገር እንደሚመጣ እኔ በራሴ ነው የተመለከትኩት። በራስ አይቶ ወስኖ መጀመር ይከብዳል ትንሽ መጀመሪያ የምታዩት ሰው ሳይኖር ሲቀርና እንዳንተ ትልቅ መምህር እንዲህ ሲያስተምር መስማት ደስ ይላል።
እንዲህ ተጀመረ።
ላመሰግን እፈልጋለሁ በእውነት።
ራሱ ከጎኑ መተሽ ትልቅ መምህር ምናምን።
አይደለም፣ በእውነት እውነት።
እሺ አንቺ ሆነሽብን ነው ዝም የምንለው። እኔ by the way መምህር አይደለሁም ግን እሺ ይሁንልሽ።
አይደለም፣ አይ የምሬን ነው። እውነት ደስ ይላል። እኔ እኮ የሆነ ነገር ሲፈጠር ዘያንተ ውስጥ ነው የምገባው እና like he knows የሆነ ነገር ይላል ምናምን ነው የምለው እና በጣም አመሰግነው። በጣም በጣም አመሰግነው።
አይ እኔም ደስ ብሎኛል ስለመጣሽ አንቺ ሴትዮ፣ እና በጣም መወዳት ሴትዮ ናተች ሴትዮ። እሺ ሴትዮ የሚለው ቃል by the way friendly saying ነው እና በጣም ጎበዝ ናት። Follow ያላደረጋችኋት ሰዎች ካላችሁ follow አድርጓት ምናምን። በጣም ደስ የሚሉ ምክሮችን የምትመክረን እህታችን ናት እና በጣም ጎበዝ ናት። በጣም ይሄ ከህይወት ጋር በተያያዘ ስለሆነ more ትኩረቷ በጣም ደስ ይላል። Plus ደግሞ አሁን እንደ ክርስቲያን አንዳንድ ሰው normally አሁን ስፖርቱ ምኑ ምኑ እንደውም push-up እየሰራሽ አይቼ ነበር አንድ ቪዲዮ እና እሺ ለአንዱ ጓደኛዬ ልኬለት ነበር። አንተ ደግሞ የሴቶቹን ውረድ ብዬ ነበር push-up እና እህታችን የወንዶችን አትስሪ ትላለህ። አይ ግን ጸዴ ነው። እና አሁን እንትን ነው እንደ ክርስቲያን እንደነዚህ አይነት ነገሮች የሆነ normal ያልሆኑ ነገሮች መስሎ ሊታዩን ይችላሉ እና የሆነ ክርስትናን ውስብስብ አድርጎ የሆነ የ Gnostic ሃይማኖት የሚያስመስሉት ሰዎች አሉ። የሆነ ድብቅ ያለ ነገር ሆኖ በስጋ የምናደርጋቸው ነገሮች ሁሉ የሚያጠላላ ስፖርቱን ምኑን እንደነዚህ እንደዛ አይደለም። መሳቅን የሚከለክል አይደለም ክርስትና በራሱ። እና ቀስ በቀስ ማደግ ምናምን ያልሽው ትክክል። እና ደግሞ በራሳችሁ መጀመር የሚያስፈራችሁ ካላችሁ ደግሞ የቅዱሳንን ታሪክ እዩ፣ አንብቡ። ከዚህ ቀደም አንድ እንትን የለሽም እንደዚህ የቅዱሳን ታሪክን የማየት ምናምን ነገር ልምድ የለሽም?
አያለው።
ታያለሽ።
የአባ አንቶንስ እና የአባ ጳውሊን ተጋበዙልኝ YouTube ላይ አለ። እንደ movie ዎች ምናምን ላይሆን ይችላል፣ ግን መልእክት ከሆነ focus ኣችን it's like ይሄ አሁን ለምሳሌ ካሜራው፣ ድምፁ ምናምን ነገር Netflix ላይ በጣም የምታዩ ሰው፣ እኔ Netflix አላይም by the way የለኝም በዚህ አጋጣሚ ማለት ነው።
Nice።
እና ከእንደዛ አይነት እየጠበቃችሁ interesting ላይሆን ይችላል ስታዩት ምናምን ነገር፣ መልእክት ከሆነ ግን የምትሰሙት በጣም ትማሩበታላችሁ። በጣም ደስ የሚል ትምህርት ነው እና በቃ ዋናው እሱ ነው ብዬ ነው የማስበው። So ህይወት wise፣ ይቅርታ፣ እሺ፣ ህይወት wise ለእኔ የሚከብደኝ የነበረው ማለት ነው ይሄ በቃ ክርስትና ውስጥ መግባት ማለት ብዙ ነገሮችን መተው፣ አንዳንዴ ህይወት የሚባል ነገር አለና ያው ክርስቲያን ሁለት አይነት ህይወት ነው ያለው።
ትክክል።
የምንኩስና ህይወት አለ፣ በዓለም ላይም ስንኖር አለ እና ኢየሱስ ክርስቶስ ደግሞ ለእኛም አምላክ ነው እና እኛም ደግሞ በምድር ላይ ስንኖር እሱም በህይወት መስበክ አለብን ብዬ አምናለሁ። እኔ አሁን ለምሳሌ አለባበሴ unique ነው። አንዳንዴ ከአንገቴ በላይ ሰው ሲያዩኝ፣ ፀጉሬ መሸፈን ሲያዩ ምናምን ምናምን ነገር በራሳቸው ወስነው በቃ እንዴት ነው ቀሚስ መልበስ ማቆሙ ምናምን ብሎ ይጠይቁኛል። እና ለምንድን ነው እዚህ ላይ እንትን የምንለው? አንዳንዴ የለበስነውን ጥላቻ እስቲ ማውለቅ ላይ እንጨነቅላለሁ ማለት ነው። እና ብዙ ጊዜ ሰው የሚያስበው like ልብስ መታየት ሰው ነው የሚያየው፣ wow ይህች ልጅ ጠንካራ ናት ምናምን ነው የሚለው ማለት ነው። እንደዛ ሳይሆን የሆነ እግዚአብሔር ጋር በደንብ ተግባብተክ ተረድተው በራሱ ሲመጣ፣ እኔ መቼ እንደዚህ አይነት አለባበስ እንደለበስኩ አላስታውስም። ባለፈው እንደውም አመት እንደሆነ ምናምን ፀጉሬ ምናምን መሸፈን ሳየው ገረመኝ ማለት ነው። ጊዜው ይሮጣል። ዘፈን መቼ መስማት እንዳቆምኩ አላስታውስም ነበረ። ካቆምኩኝ ከቆይታ በኋላ ነበር playlist ኤን የደለትኩት ማለት ነው።
ምንም አይሰራም ብዬ check አድርጌ ሳላውቅ። እና አንዳንድ ነገሮች መጥፎ ነገር ላይ focus ስታደርጉ የሆነ አትተውትም፣ አይገባችሁም። ግን ጥሩ ነገር ላይ አሁን እኔ መንፈሳዊ ሕይወቴን ማሳደግ አለብኝ ስለ እግዚአብሔርን ስለማወቅ፣ ስለ እግዚአብሔር ፍቅር፣ የሆነ የጎደለኝን ፍቅር because ከመውደድ የተነሳ ስለሆነ ህይወታችሁን ለዛ ሰው ወይም ለዛ አካል የምታስገዙት፣ እናንተ አምላካችሁን በጣም የምትወዱት ከሆነ ቀላል ይሆናል። እግዚአብሔር ይረዳችኋል። ደግሞ እሱም ደግሞ የመጀመሪያዊቱ ትልቋ ህግ ያለው ራሱ እግዚአብሔርን በፍጹም ልብ በፍጹም አእምሮ ውደደው ነው። እሱን የሚበልጥ ህግ የለም፣ አምልከው ነው። እና ከዛም ቀጥሎ እንደውም ባልንጀራ እንደ ራስህ ውደድ ነው። ሁለቱን የሚበልጥ ህግ የለም። እኛ ሁለቱን ትተን ሌላ ነገር እናሳድዳለን ማለት ነው። እዛ ላይ focus ካደረግን መልካም ነገር ከመጣ ሁሉም ነገር ቀስ በቀስ እራሱ ያስወጣልናል ብዬ አምናለሁ። ስፖርትም ስሩ፣ ደግሞ ጤናችሁን ጠብቁ፣ ጠንካሮች ሁኑ። ለዛ ነው እንግዲህ።
በጣም ደስ ይላል። ትክክል ነው። በቃ ፍቅር ነው ብዙ ነገሮችን ከፍ ሊያደርግ የሚችለው። ማለት የሆነ ክርስትና ውስጥ ይህን አታድርጉ ይህን አድርጉ የሚባል ነገር አለ። ግን የምናደርገውም የማናደርገውም እንደ ሕግ ሆኖ መጥቶብን አይደለም። ከፍቅር በመነጨ መልኩ ነው ነገሮችን ማድረግ ያለብንን የምናደርገው፣ ማድረግ የሌለብንንም ደግሞ የማናደርገው ከፍቅር የተነሳ ነው። አሁን ዳሪኬ ምናለች? አንድ ሰውን ልክ ስትወዱት ከመውደዳችሁ የተነሳ ለእርሱ ብላችሁ የሆነ የምታዩት ነገሮች ይኖራሉ። ማለት እንግዲህ ለምሳሌ አንድ ወንድ የሆነች ሴትን የሚወድ ከሆነ ለእርሷ ብሎ የሚተው ነገር ሊኖር ይችላል። ወይም ደግሞ ቆንጂት የሆነ ሰውን የምትወድ ከሆነ ለእርሱ ብላ እሱ የሚጠላውን ነገር ልተው ትችላለች። ልክ እንደዚህ ሁሉ እግዚአብሔርን የምርን በፍጹም ልባችን የምንወደው ከሆነ ፍቅሩ በደንብ በጨመረ ቁጥር፣ አሁን by the way ለእግዚአብሔር ያለን ፍቅር እየጨመረ የሚሄድ ነው። በአንድ ጊዜ ሙሉ ለሙሉ አፍቅረነው ልንጨርስ አንችልም። እርሱ አስቀድሞ ወዶናል። ትክክል፣ unconditionally ወደነን፣ እኛ ደግሞ እሱ ስለወደደን እንወደዋለን። ማለት ልክ ዮሐንስ እንደሚናገረው እርሱ አስቀድሞ ወዶናል እና እኛም ደግሞ እንወደዋለን ይላል። ስለዛ ቀስ በቀስ ያ ፍቅር እያደገ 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 ይሄዳል። ያ የእግዚአብሔር ፍቅር በእናንተ ውስጥ በመንፈስ ቅዱስ አማካኝነት ፈሷል። ያ ፍቅር ግን እያደገ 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 ይሄዳል። በምን መልኩ ከተባለ ከእርሱ ጋር በተገናኘን ቁጥር፣ ከእርሱ ጋር ባለን ሕይወት ውስጥ ጠንካራ በሆንን ቁጥር፣ ከሰው ጋር ባላችሁ የ intimacy፣ ከሰው ጋር በጣም ስትቀራረቡ ለዛ ሰው ያላችሁ ፍቅር በጣም እየጨመረ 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 ይሄዳል አይደል? አሁን ለምሳሌ አንቺ ከሆነ ሰው ጋር በጣም ስትቀራረቢ ለዛ ሰው ያለሽ ፍቅር በጣም እየጨመረ እየጨመረ ይሄዳል። እና ልክ እንደዚህ ሁሉ እኛም ደግሞ ወደ ክርስቶስ በቀረብን ቁጥርና ከክርስቶስ ጋር በደንብ ማውራትን፣ መነጋገርን፣ ስለ ክርስቶስ ማሰብን ባበዛን ቁጥር የክርስቶስ ፍቅር በእኛ ውስጥ እየጨመረ እየበዛ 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 ይሄዳል። እና ፍቅሩ በጣም እየበዛ በሄደ ቁጥር ደግሞ ለክርስቶስ ብለን ለእግዚአብሔር ብለን ደግሞ የምንተዋቸው ነገሮች እየበዙ ይሄዳል። ፍቅሩ በጣም በበዛ ቁጥር ለእግዚአብሔር ብለን የምንተዋቸው ብዙ ነገሮች ይኖራሉ። አሁን ምን አለችን ዳዊት? ዘፈን እንደውም መስማት አቁሜ ከሆነ ሰዓት በኋላ ነው ራሱ playlist የደለትኩት አለች። Playlist የደለትኩት ከሆነ ሰዓት በኋላ ነው እና የሆነ ሰዓት ላይ ነው ሳታውቁት በራሱ ጊዜ እንደዚህ በቃ መጥፋት ካለበት ይጠፋል። አሁን ዘፈን ምናምን ነገር ባችሁ አትጨነቁበት። አሁን በጣም ያናል ማለት of course መተው ካለባችሁ መተው አለባችሁ፣ ትክክል። ግን እሱ የሚቀድመውን አስቀድሙ ነው። Okay፣ የሚቀድመውን አስቀድሙና ይህ ዘፈኑ ሌላው ሌላው ነገር ቀስ በቀስ በራሱ ጊዜ የሆነ disappear ሲያደርግ ታዩታላችሁ ከህይወታችሁ ውስጥ ከእናንተ ዘንድ። እና እናመሰግናለን ዳሪካችን፣ በርቺልን እና ስፖርትም ስሩ ተብላችኋል እህቶችም ወንድሞችም። Okay እኔ እሺ እና ሁላችን መስራት አለብን። እንዲህ ስፖርት ስሩ እያልሽ እኔን ያየሽው እና በቤት የመጣሽ roast እንድታደርጊኝ አልፈቅድልሽም እህታችን። እንሰራለን ግድን እና thank you። እሺ ዳርኪ፣ ጌታ መዝሙር መጋበዝ ከፈለግሽ by the way ልጋብዥን ትችያለሽ።
በጣም አመሰግናለሁ። እሺ። በዚህ አጋጣሚ ረጅም ነው። እሱን የካስከው አንተ የበደልኩት እኔ የሚለውን የዘማሪ ገብረ ዮሐንስን የራሱን ስሙት። ቤተ ቅኔን subscribe አድርጉለት እና በጣም ደስ የሚል መዝሙር ነው በእውነት።
Wow፣ የዚህ ዘማሪ በጣም በቃ ዝማሬዎቹ በጣም የሚገርሙ ናቸው። ግጥሞቹ ምናምን በጣም powerful ናቸው። አሁን ይሄ አርጋኖን ላይ ያለው ነው እንዳለ በጣም ጸዴ ነው። በጣም ደስ የሚል ነው። ጌታ ያክብርልን። በጣም የምናመሰግነው። ከጥያቄዎች ውስጥ አሁን ቀለል ቀለል ያሉትን በቃ አንድ ሁለት ጥያቄ ዝም ብዬ ልጠይቅሽ እና እሺ፣ ይህ ነው ብዙ ነገር ነው የሚጠይቁት እና ሁሉንም ደግሞ እኔ ልጠይቅ አልችልም።
አይ ነው፣ ምን መጣብኝ እያልኩ ነበረ እኔ ራሱ። እሺ።
አዎ፣ አንዳንዶቹ በቃ የትም። እሺ፣ ከስሟ ትርጉም ጀምርልን ብለውኛል። እሺ፣ ምንድን ነው የስምሽ ትርጉም?
ዳሪክ ማለት የወርቅ ገንዘብ ማለት ነው። 8 ግራም የሚመዝን መጽሐፍ ቅዱሳዊ ነው። ቆይ መጽሐፈ ነገስት ላይ ነው wait፣ ምን ላይ እንዳለ በስነ ስርዓት ባነብላችሁ ደስ ይለኛል።
ቃል በቃል ማለት ነው፣ ሳላጣምመው በራሴ። እሺ፣ አንደኛ ዜና መዋዕል ላይ ለምሳሌ ለእግዚአብሔርን ቤት አገልግሎት 5,000 መክሊት ወርቅ እና 10,000 ዳሪክ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብረት ሰጡ ይላል ማለት ነው። እና በቃ word ዳሪክ የሆነ የወርቅ ገንዘብ ነው፣ ለቤተክርስቲያን እንደዚህ የሚሰጥ ነው መመዘኛ።
ትክክለኛ ስምሽ ዳሪክ ነው?
ዳሪክ፣ አዎ።
Nice፣ በጣም ደስ ይላል። እሺ፣ ከታች አንዱ ምን ይላል? ስምን መልአክ ያወጣዋል። እሺ፣ thank you፣ እናመሰግናለን። እሺ፣ በጣም ደስ ይላል፣ ደስ ይላል። ሌላኛው ጥያቄ ከመጽሐፍ ቅዱስ ውጪ ለእርሷ የምትወደው መጽሐፍ ካለ፣ እንደ normal ዓለም የመጽሐፍ የምታነብ ከሆነ። እሺ።
ብዙ መጽሐፍቶች አሉ። የመጀመሪያው like spiritual wise በጣም የወደድኩት መጽሐፍ እዚህ ሀገር ስለነበረ ቀልብ የገዛሁት አማርኛ መጽሐፍቶች የማግኘት እድል አልነበረኝም እና የ Pope ሽኖዳን መጽሐፍ በጣም ነው የምወዳቸው። ከአማዞን ያገኘሁት ይሄ ትክክል በቃ ስለ ክርስትና በትክክል የሚያስረዳ፣ የሚያበረታ፣ የሚያጠነክር መጽሐፍ ነው እና Characteristics of spiritual path ይላል። በቃ የመንፈሳዊ መንገድ characteristics ኡ እንትን የሚል ነው። በጣም ደስ ይላል። እና ደግሞ Tiny Is the Power and the Glory የሚል የራሳቸው መጽሐፍ አለ ይላል። ትንሽ ነው content ኡ።
የአቡነ ሽኖዳ አድናቂ።
በጣም ነው የምወዳቸው ሁለቱም።
እኔ recommend የማደርገው ሁልጊዜም ቢሆን የሆነ መንፈሳዊ ነገር ለሚጠይቅ ሰው የአቡነ ሽኖዳን መጽሐፍት ነው። By the way ወደ አማርኛ በጣም ይተረጎማል የእሳቸው መጽሐፍ እና በጣም በርካታ መጽሐፍት፣ መንፈሳዊ ሰው፣ ይሄ መንፈሳዊ ውጊያዎች፣ የዲያብሎስ ውጊያዎች፣ የመንፈስ አርነት እና መሰል በጣም በርካታ እንትኖች፣ ጉዞ ወደ እግዚአብሔር በጣም ብዙ ይተረጎማሉ።
አይደለ?
የንስሐ ህይወት እና ሁሉም በጣም የሚያስገርመኝ የአቡነ ሽኖዳ መጽሐፍት የሆነ እሳቸው ሲኖሩም ራሱ በቴዎሎጂ ዝም ብለው ያገኙት ነገር ብቻ አይደለም። ራሳቸውን በምንኩስና ውስጥ ያለፉ ናቸው ምናምን እና የ life experience ኡ አለ። ስለዚ የሚናገሩት ነገር በቃ የትኛውንም ሰው ነው የሚነካው መጽሐፋቸው እና
የሚገርመኝ መነኩሴ ሆነው ሳለ፣ like Pope ሽኖዳ ማለት Pope ሆነው ሳለ ይሄ ዓለሙ ላይ ያለው ህይወት ውስጥ like እናንተን የሚያወራቸው የሚመስለው ማለት ነው። ስታነቡት exactly ለእናንተ የተጻፈ ነው የሚመስለው እና ይሄ ከመንፈስ ቅዱስ እንደሆነ የምትረዱት እንደዚህ ነው። በስነስርዓት የክርስትና ህይወት ለገባው ለሁሉም ሰው ማስረዳት እንዲህ ይችላል ብለህ ትረዳዋለህ። እና አንዳንድ ጊዜ ሰው የሆነ ነገር ሲያነብ ምናምን ከራሱ ጋር ካልሄደ ወይ በጣም እንደ ጽድቅ ከወሰደ ወይም እንዴት ነው የሚባለው ብቻ እኔ በጣም ኃጢአተኛ ነኝ፣ ይህንን ማንበብ አልችልም፣ ህሊናዬን ይወቅሰኛል የሚል ሰው በጣም እንዲፈራና ህሊናው ወቅሶት እንዲሸሽ የሚያደርጉ መጽሐፍቶች ሊኖሩ ይችላሉ። Like more ቅድስና ህይወትን emphasize አድርገው ሲኖሩ ማለት ነው። ግን ይሄ በጣም በደለኛ ነኝ፣ ኃጢአተኛ ነኝ የምንለው እንዴት ደግሞ ወደ መንገዱ እንደምንገባ አባብሎ መስመሩን የሚያስይዙ መጽሐፍቶች ናቸው እና በዚህ ምክንያት በጣም ነው የምወዳቸው። ለሁሉም ሰው መሆን ይችላል። ሁሉም መስመር እንዲይዝ ይረዳል እና አንብቡት። አንብቤ አላውቅም። ተጋብዣለሁ። የ Pope ቄርሎስ መጽሐፍትም ጥሩ ናቸው ተብያለሁ፣ ግን ላነብ ያዘጋጀው ይመስል እነሱንም ዝም ብዬ ስድስት ያደርጋለሁ።
በጣም ደስ ይላል። እግዚአብሔር ያክብርልን። በጣም ደስ ይላል። የምር በጣም ደስ ይላል። Pope ሽኖዳ በጣም የሚገርሙ የሚገርሙ አባት ናቸው እና በተቻላችሁ አቅም guys እንደው በዚሁ አጋጣሚ ስለዛ ያው ዳሪክም ጋበዘቻችሁ ማለት የ Pope ሽኖዳን መጽሐፍት አንብቡ። በጣም የሚደንቁ ናቸው። በጣም የሚያስገርሙ፣ በጣም የምርም መንፈሳዊ የሆኑ መጽሐፍት ናቸው። ሰዎችን በጣም ወደ እግዚአብሔር የሚያቀርቡ፣ ርዕሶቹ ራሱ በጣም ደስ የሚሉ ናቸው እና አንብቡ ምናምን። ደግሞ ትንንሽ ናቸው መጽሐፍቱ፣ ማለት በጣም እንደዚህ በጣም ትልልቅ ስላልሆኑ የሆነ የማያሰላችሁ ናቸው። አጠር አጠር ያሉ ናቸው። ቀለል ቀለል ያሉ ስለሆኑ ለማንበብ የሚጋብዛል እና please አንብቡ ምናምን። Okay፣ አንድ የመጨረሻ ጥያቄ እንጠይቅ።
እሺ፣ ሶስተኛ።
የመጨረሻው ጥያቄ ያው አሉ እንግዲህ ምን ላድርግ፣ actually ብዙ አለ። I wish አንድ ቀን አንድ የ live session ይኖረን ይሆናል። አንድ ቀን እንደዚህ ገብተን ምናምን
ደስ ይለኛል፣ በጣም ደስ ይለኛል።
በጣም አሪፍ። ስለዚህ አንድ ቀን እንደዚህ እንገባለን። የመጨረሻው ጥያቄ ምንድን ነው? በ life ሽ ውስጥ የ turning point ኡ የትኛው ነው? Like ወደ I know መንፈሳዊያን ክርስቲያኖች ምንም ሆነ ምን መንፈሳዊ ነን ከበፊትም፣ ግን እንደዚህ ደግሞ በደንብ ወደ ክርስትና በደንብ ወደ መንፈሳዊ ህይወት የመጣሽበት የሆነ turning point ነገር ካለ ምንድን ነው?
Okay, turning point ኤ so basically እንደ ማንኛውም ሰው ሞክራለሁ ነው። በፊትም ኢትዮጵያ ውዳሴ ማርያም ማድረስ፣ መጽሐፍ ቅዱስ ማንበብ፣ እንደውም እናቴ አንቺ ከሁለቱም ነሽ ትለኛለች። ትምህርቴ ላይም በጣም ትንሽ እንትን ስለነበርኩኝ፣ ጎበዝ ነገር ስለነበርኩኝ ከሁለቱም ነሽ በርችልኝ ትለኛለች። የአንቺ ጸሎት ትለኛለች ማለት ነው። I mean እሷም በጣም የኔ motive ናት እና እንደዛ ነገር ነበርኩኝ። ከዛ እዚህ ሀገርም ስመጣ እንደዛ ምናምን ትንሽ መስመር ሳታልኩኝ ምናምን እና ተውኩት። I know ያለውን ነገር ይሄ መጀመሪያ ዝም ብለን ስንጸልይ ምናምን ነገር የሚኖረውን ሰላማዊ ህይወት፣ ትክክለኛ ህይወት ምናምን ነገር እና የሆነ ሰዓት ላይ ስተወው የሆነ guilt የሆነ ስሜት ውስጥ በጣም መውደቅ ጀመርኩኝ። የሆነ ይቆጨኛል ነገር፣ አሁን እኮ ተነስቼ እጸልይ ነበረ፣ አሁን ግን አቅም የለኝም፣ በቃ ትቼዋለሁ ምናምን ነገር እያልኩ ቀስ በቀስ እንዲህ ወራት መቆጠር ተጀመረ ማለት ነው። ዝም ብዬ ትቼው እና ውስጤ I know ብዙ ጊዜ እንደሚወቅሰኝ፣ መመለስ እንዳለብኝ፣ ትክክል እንዳልሆንኩኝ ምናምን ነገር። ከዛ በመቀጠል በቃ መጸለይ ጀመርኩኝ። ይሄ ወቀሳው በጣም ሲጨምር ያቃተኝ ይሄ ፍቅሩን ስላልተረዳው ነው ብዬ አሰብኩኝና መጸለይ ስል ብድግ ብዬ ነጠላ ለብሶ በስነስርዓት ውዳሴ ማርያም ማድረስ ምናምን ሳይሆን ለእንደሱ ስለነበረ የሆነ ሰዓት ላይ ሞራሌ እየጠፋው የነበረው፣ like anywhere ብሆን፣ ስራም ቦታ ብሆን፣ ምንም ነገር guilt የሆነ ስሜት ሲሰማኝ ጌታ ሆይ በቃ እርዳኝ ነገር የለም አይነት ጸሎት መጸለይ ጀመርኩኝ ማለት ነው። እና በዚህ ሁኔታ ውስጥ ሆነን ቤተክርስቲያን for the first time እንግዲህ በዘመናችን በእኛ በተለይ እድሜ ጥቁር ለብሳ አየን ማለት ነው። ይሄ February ምናምን ወቅት ነበር 2020 last time በደንብ ይሄ መከፋፈል ምናምን ሊመጣ ሲል የነበረው ነገር እና ትልቅ ሀዘን ነበረ። እንደ ነነዌ ሕዝብ ነው የተሰማኝ ለእኛ ማለት ነው። ከእግዚአብሔር የመጣ ቁጣ ሆኖ ነው የተሰማኝ እና በቃ በዛን ሰዓት ነነዌዎች በጣም በእግዚአብሔር ፊት ኃጢአትን ሰርተው ቁጣ ሲወርድባቸው ሲመለሱ ወደ እግዚአብሔር ምንም አላንገራገሩማ። በቃ ሲጾሙ ምንም ሲጸልዩም ራሳቸውን አልጠየቁም። ድጋሚ እርግጠኛ ነኝ አይደለሁም፣ እችለዋለሁ አልችለውም አላሉም። በቃ ከቁጣው ለመሸሽ እግዚአብሔርን መቅረብ እንዳለባቸው ነውና የዛን ሰዓት ወሰንኩኝ። በቃ የነበረው ጥርጣሬ መጽናት እችላለሁ አልችልም፣ ያለኝ ህይወት ትክክል ነው አይደለም፣ በአንዴ መለወጥ እችላለሁ አልችልም፣ ይሄ ልክ መተው አለብን ብለን የምናስባቸው ነገሮች የለም። ያኔ ያን ያህልም እውቀቱ አልነበረኝም እና interest ኡም እንደዚህ አልነበረኝም የመማማር የማየት ምናምን ነገር በፊት ማለት ነው። ሌላ ነገር ላይ ነበረ focus ኤ እና ሁሉንም ነገር ትቼ ከጀመርኩት በኋላ ይደርሳል ብዬ አሰብኩ። በቃ ቀስ በቀስ ይመጣል። ሁሉንም ከጀመርኩት በኋላ ነው ዛሬ የሆንኩት አይነት ሰው የሆንኩት በመሀል በመሀል ባለው ለውጥ ማለት ነው። እና እንድወስን ያደረገኝ turning point ያ ነበረ፣ በዛ ሁኔታ ውስጥ ሆኜ መፈጠሩ። ከዛ በኋላ በስነ ስርዓት honestly speaking በዚህ አጋጣሚ አንድ መልእክት ማስተላለፍ ፈልጌ ነበረ። ሰሞኑን ወንድማችን ጆሲን ማየት ጀምሬ ነበረ እና ኤርሚን ምናምን ነገር የሚያደርጉትን ትምህርቶች እየተከታተልኩ ነበረ። ሲቆራረጡ ዩቲዩብ ላይ ራሱ የሚለቀቀውን ያየሁት ያንተን ትምህርት አስታውሳለሁ ሲጠይቋቸው ምናምን ነገር እና የሆነ ያለው ነገር ያስጠላል ህይወት አለማዊ ነገር ላይ አየነው መጣ ምናምን ነገር እና የሆነ ሰዓት ላይ ነፍሳችን የሆነ ነገር እንደጎደለች የምናውቅበት time አለ። ከዛ ደግሞ ምን አይነት አምላክ serve ማድረግ እንደምንፈልግ ማወቅ አለብን ነው እና እንደዛ ሲል አንድ አይነት ነበረ point ኤ፣ like እንደዛ ነገር ነበርኩ። ስመለስ I wanted በስነ ስርዓት ትክክለኛ ቤተክርስቲያን because ኦርቶዶክስ የሆንኩት በቤተሰብ ነው። እናትና አባቴ ኦርቶዶክሶች ስለሆኑ ነው የሆንኩት ምናምን ያን ያህል እውቀቱ ኖሮኝ አይደለም። እና መጽሐፍ ቅዱስ ላይ ደስ የሚለኝ ቃል ምንድነው? ሕዝቤ እውቀት ከማጣት የተነሳ ጠፋ ይላል። እውቀት ስለሌለን ፍቅር ስለሌለን ነው እኛ የማናውቀው እና የማመልከውን አምላክ ካላወቅኩኝ፣ serve የማደርጋትን church ስርዓቱን ምንም ካልተረዳሁት ነገ ለመገዛት ለመውደድ ይከብዳል ነው። በስነ ስርዓት firm የሆነ foundation እንዲኖረኝ የፈለግኩት የነበረው ማለት ነው ስለ ክርስቶስ ምናምን ነገር እና በራሴ በቻልኩት መጠን ሰው ማግኘት እድል፣ ቤተክርስቲያን የሚሄድ፣ ከካህናት ጋር መገናኘት እዚህ እድሉ ሰፊ ስላልሆነ ጠባብ ነበረ። በራሴ በቻልኩት በጸሎትና በቃ በቻልኩት research ኦች ማንበብ ምናምን ጀመርኩኝ በስነስርዓት ዊኪፒዲያ ላይ ምናምን ነገር ይሄ ስለ religion Protestantism ወይም ኦርቶዶክሲ መቼ፣ Bible መቼ ነው ሪፎርም እንደዚህ እና ከዛ በኋላ I just settled ኦርቶዶክስ ላይ ትክክል ይቺ ናት ብዬ በራሴ እንትን ከዛ በኋላ ነው ትምህርቶችን መከታተል የጀመርኩት፣ more እውቀት ላይ ሆነ እንትኔ ማለት ነው እና እሱ ረዳኝ። እሱም ነው የሚያጸናው ብዬ አስባለሁ እውቀት ላይ ሲታነጽ እና ለሁላችሁም እወቁ፣ አንብቡ፣ ጠይቁ ብትችሉ፣ በተለይ እድሉ ካላችሁ ጠይቁ፣ በደንብ አትፍሩ። ንስሐ አባቶቻችሁን በደንብ አማክሯቸው። እኔ ንስሐ አባትም already life ኤን ከጀመርኩኝ like እግዚአብሔርን ይሆናላ በቃ decide አድርጌ ከገባሁኝ መሀል ላይ ነው የያዝኩት። የለኝም እንዲህ one to one በቤተሰብ አለ፣ ኢትዮጵያ ናቸው፣ ብዙ አንገናኝም። በቃ ከዛ ግን እዚህ መጥቼ ወስኜ መስመር እያያዝኩ ስል ነው ንስሐ አባት የሚያያዝኩት ማለት ነው። እና እንደዛ ይኑራችሁ ብቻ። የኔ turning point ባጭሩ ይህን ይመስል ነበረ።
ደስ ይላል። በጣም በጣም የሚገርም ነበረ። እና ያው guys፣ ስለዛ የሁላችንም ደግሞ turning point ሊለያይ ይችላል ማለት ነው። አሁን የዳሪክ እንግዲህ ነው፣ የእያንዳንዳችን ደግሞ ይኖራል። የሆነ ነገር ልክ አሁን በዳሪክ ሰዓት የተፈጠሩ ያን እንግዲህ በ church ውስጥ ምናምን የተፈጠሩ ነገሮች ነበሩ እና እሱ የዛን ወቅት ላይ ነበረ እሷ እንደዛ እንትን ያለችው። እና አሁን እነዚህ ነገሮች እኛ ጋር ድጋሚ መምጣት አይጠበቅባቸውም። አሁን የዳሪክ ምስክርነት ወይም እዚህ ጋር መተን የምንማማረው ነገር ለእናንተ turning point ይሁን። ከዛ በኋላ እናንተ ደግሞ አሁን የንስሐ አባት በመያዝ፣ የንስሐ አባት የሌለው ክርስቲያን መኖር የለበትም guys። እናንተ ሰዎች ረፉበት በጌታ ስም። እሺ፣ ምንም አልሰማሩም። ዳሪክ ላይ አድርጉ። እሺ ይሁን። እኔ ላይ ምን ቤት ነኝ? እሺ፣ አይ ግን የተመታችሁ ሰዎች ሁላችንም የንስሐ አባት ይዘን ወደ ቅዱስ ቁርባን መቅረብ አለብን ማለት ነው። ስለዛ ዛሬ at least ማሰብ አለብን። ማሰብ እና መንፈሳዊ ሕይወት የሆነ መጀመር ብቻ ነው። እሺ መጀመር አለቀ። ጀምሩትና ቀስ በቀስ እያደገን እያደገን እንሄዳለን። ግን ሳንጀምር ግን እንደዚሁ እንደሆነ ግን መኖር የለብንም እና እንጀምረው። እግዚአብሔር በረዳን ልክ ደግሞ የሆነ ትንሽ ፍሬ ሲታይ stop እረፉ ካልሻቸው አይተውም። አንዱን ከ moderator ነቱ አነሳሁት። እነሱ ምን ላድርጋቸው? እና yeah መጀመር አለብን። እንጀምር ምናምን። ጌታ በነገር ሁሉ ይርዳችሁ እናንተ ሰዎች። Yeah፣ እና ዳሪካችን ለመጨረሻ ጊዜ የምትይው ነገር ካለ በይና መጨረስ እንችላለን ማለት ነው።
እሺ፣ አላቅም ማለቴ like ካልተመቻችሁ ምናምን ችግር የለውም። Just ማድረግ ስለፈለግኩኝ ነው። እና አንዳንዴ ይሁን ነገር ለማድረግ እገባ ይሁን አይሁን የሚለው ጥያቄ ውስጥ የሚከቱኝ ማድረግ የምፈልጋቸው ነገሮች አሉ። ግን እግዚአብሔር ያውቃል የልቤን። እና አንድ ቀን እንደው ብችል እና እነ ጆሲ ያሉበት live ውስጥ ኖሬ ሊጠይቀኝ የሚችለው እንደ ምዕመን፣ እናንተ እንደ መምህር ነበር የምትጠየቁት የነበረው፣ እና የምገባ ሆኜ መወክል ሆኜ አይደለም honestly speaking ማለት ነው። አሁንም ቢሆን ግን እንደው ብችል የሆነ ነገር መመለስ የምችል ከሆነ እግዚአብሔር በእኔ አንደበት ተናግሮ የሆነ ነገር ካሳየው ብዬ እመኛለሁ እና የምፈልገውም ነገር ስለሆነ please አናግሩኝና በውስጥ እንደ ምዕመን መጠየቅ ከፈለገ አሁን መምህራቶች፣ ከዛ ደግሞ ለምን ኦርቶዶክስ ሆንሽ ሊሆን ይችላል፣ እንዴት የሆንሹን ህይወት እንዴት ኖርሽ፣ like እንዴት ነው በዚህ ያለሽ አስተሳሰብ ቢባል በቻልኩት አቅም ባለኝ እውቀት እግዚአብሔር በረዳኝ መጠን ብመልስ ደስ ይለኛል እና
ነግረዋለሁ።
ደስ ይለኛል።
ነግረዋለሁ። እኔ ራሴ contact እንዲያደርግሽ እነግረዋለሁ። ወይ አንድ ቀን እንደዚህ ለሶስት እንገባለን ወይ ደግሞ እስኪ እንትን
እንደዛ ቢሆን ደስ
እንድትገናኙ ግን አደርጋለሁ። ጥሩ ነው። እንደዚህ የሚያማክር እንደዛ እናደርጋለን።
ለሶስት ብንሆን በተለይ ደስ ይለኛል።
እሺ፣ ወይ እንደዛ እናደርጋለን። እስኪ anyways እንዲያገኝሽ አደርጋለሁ። በርቺልኝ ዳሪኬ፣ ጌታ በነገር ሁሉ ይርዳሽ፣ ጥበብን ያብዛልሽ፣ ጥበብ የሆነውን ኢየሱስን ይዘሽ የምትኖሪ ያድርግሽ። በርቺልኝ።
Thank you በጣም።
እሺ ያው guys ሁላችሁም ሰላም እደሩ። ዛሬ ቢያንስ እሱን አስቡ ምናምን፣ የትኛውን ቅዱስ ቁርባን ስለመቀበል አስቡ። ከዛ በኋላ ቀስ በቀስ ይደርሳል ሌላው ነገር ማለት ነው። እና ሰው ሰላም ደሩልኝ። መልካም አዳር ሁላችሁም።